بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። ለውድና ለተከበራችሁ የነቢ ኡመቶች እንዴት አላችሁ? እኔ አልሐምዱሊላህ በጣም ደህና ነኝ። ዛሬም እንደተለመደው ለሁላችንም ይጠቅማል እንማማርበታለን ብዬ ያሰብኩትን አንድ ጉዳይ ይዤ ቀርቤያለሁ። ጉዳዩ ምን መሰላችሁ? ብዙ ሰዎች ከአላህ ሌላ ወይም ፍጡር ለሆነ አካል ሱጁድ መውረድ ይበቃል ወይንም አይበቃም በማለት ሲነታረኩ እንሰማለን። ከአላህ ሌላ ሱጁድ ማድረግ አይበቃም ወይም አይቻልም፣ ክልክል ነው የሚሉት አካላት የሚያቀርቡት መረጃ ረሱል ሰለላሁ ዐለይሂ ወአሊህ ከአላህ ሌላ ሱጁድ ማድረግ ቢፈቀድ ወይም ቢቻል ኖሮ ሚስት ለባሏ እንድትሰግድ አዝ ነበር ብለዋል ይላሉ። በተቃራኒው ደግሞ ከአላህ ሌላ ወይም ለፍጡራን ሱጁድ ማድረግ ይበቃል ወይንም ይቻላል የሚሉት አካላት የሚያቀርቡትን መረጃና የግሌን ጥናት ከማቅረቤ በፊት እናታችን አይሻ ረዲየላሁ አንሃ ያሉትን አንድ ነገር እነሆ ልላችሁ ወደድኩ። እናታችን አይሻን ረዲየላሁ አንሃ ሰሃቦች እንዲህ ሲሉ ጠየቋቸው፣ የአላህ መልእክተኛ ህይወታቸው ምን ይመስል ነበር? እናታችን አይሻ ረዲየላሁ አንሃ ሲመልሱ ምርጡና ውዱ የአላህ መልእክተኛ ህይወታቸው ቁርአን ነበር። በጥቅሉ የሚንቀሳቀሱ ቁርአን ነበሩ ወይንም ይመስላሉ አሉ። እናም እኛ ሙስሊሞች በመካከላችን ምንም አይነት ችግር ሲፈጠር መፍታት ያለብን በምን መልኩ እንደሆነ ፈጣሪያችን አላህ እንዲህ ሲል ይነግረናል። አዑዙ ቢላሂ ሚነ ሸይጣን ራጂም። ቢስሚላሂ ራህማን ራሂም። فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر። በማንኛውም ነገር ብትከራከሩ በአላህና በመጨረሻው ቀን የምታምኑ ብትሆኑ የተከራከራችሁበትን ነገር ወደ አላህ መጽሐፍና ወደ መልእክተኛው መልሱት ባለው መሰረት እኛም ቅድሚያ ወደ አላህ መጽሐፍ ጎራ እንበልና ከአላህ ሌላ ለፍጡራን ሱጁድ ማድረግ ይፈቀዳል ወይንስ አይፈቀድም የሚለውን አብረን ፍርዱን እንቀበል። አይመስላችሁም ወዳጆቼ? አሁን ቀጥታ ወደ ፈጣሪያችን አላህ ቃል ወደ ቁርአን ሙሉ ማንነታችንን እናዙረው። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. وإذ قال ربك للملائكة إني خالق بشرا من صلصال من حمأ مسنون فإذا سويته ونفخت فيه من روحي فقعوا له ساجدين فسجد الملائكة كلهم أجمعون إلا إبليس أبى أن يكون مع الساجدين። ጌታህም ለመላእክት ባለ ጊዜ አስታውስ፣ እኔ ሰውን ከሚቅጨለጨል ሸክላ ከሚገማ ጭቃ እፈጥራለሁ። ፍጥረቱን ባስተካከልኩትና በውስጡ ከመንፈሴ በነፋሁበትም ጊዜ ለእርሱ ሰጋጆች ሆናችሁ ውደቁ ወይም ለአደም ሱጁድ አድርጉ አልን። መላእክቱም በአጠቃላይ ሰገዱ፣ ኢብሊስ ወይንም ዲያብሎስ ብቻ ሲቀር ከሰጋጆች ጋር ከመሆን እምቢ አለ። ሱረቱል ሁጅር ቁጥር ከ28 እስከ 31። በሌላም ዘገባ وإذ قلنا للملائكة اسجدوا لآدم فسجدوا إلا إبليس أبى واستكبر وكان من الكافرين። ለመላእክትም ለአደም ስገዱ ባለን ጊዜ አስታውስ፣ ሁሉም ወዲያውኑ ሰገዱ፣ ኢብሊስ ወይንም ዲያብሎስ ብቻ ሲቀር እምቢ አለ፣ ኮራም ከከሃዲዎችም ሆነ። ሱረቱል በቀራ ቁጥር 34። ሌላው ከአላህ ሌላ ሱጁድ ማድረግ እንደሚቻል የሚያስተምረን የቁርአን አንቀጽ ደግሞ ይህ ነው። إذ قال يوسف لأبيه يا أبت إني رأيت 11 كوكبا والشمس والقمر رأيتهم لي ساجدين። ዩሱፍ ለአባቱ አባቴ ሆይ እኔ 11 ከዋክብትን ፀሐይና ጨረቃንም በህልሜ ለኔ ሰጋጆች ሆነው አየኋቸው ባለ ጊዜ አስታውስ። ሱረቱ ዩሱፍ ቁጥር 4። እንግዲህ ሁላችንም እንደምንረዳው ነብዩላህ ዩሱፍ ዓለይሂ ሰላም ይህን ህልም ያዩት ህፃን ሆነው እንደነበር ይታወቃል። ታዲያ ይህ ህልም መች ተግባራዊ ሆነ ወይንም መች ተሐቀቀ ስንል ቁርአን እንዲህ ሲል መልሱን ይሰጠናል። ወረፈዐ አበወይሂ ዐለል ዐርሽ ወኸሩ ለሁ ሱጀዳ ወቃለ ያ አበቲ هذا تأويل رؤياي من قبل قد جعلها ربي حقا። ወላጆቹንም በዙፋኑ ላይ አወጣቸው፣ ለእርሱም ሰጋጆች ሆነው ወረዱለት። አባቴ ሆይ ይህ በፊት ያ ያየሁት ህልሜ ፍቺ ነው። ጌታ በእርግጥ እውነት አደረጋት። ሱረቱ ዩሱፍ ቁጥር 100። እንግዲህ ወዳጆቼ በሱረቱል በቀራ እንዳየነው ጌታችን አላህ አባታችን አደምን ፈጥሮ ከጨረሰ በኋላ መላእክቶች ያስተላለፈው የመጀመሪያው ትዕዛዝ ለፈጠረው ፍጡር ለአባታችን አደም ስገዱ ነበር ያላቸው። እንደውም ለአደም ስጁድ አላደርግም ያለው ኢብሊስ ከከሃዲያን ከአማጽያን ጎራ ተመድቦ ክብሩ ወርዶና ተዋርዶ የጀሃነም ሆነ ማለት ነው። መላእክቶችም ደግሞ የጌታችንን ትዕዛዝ ተቀብለው ለፍጡሩ አባታችን አደም ሱጁድ በማድረጋቸው ደረጃቸው ባለበት ተጠብቆ ስራቸውን ወይም ኢባዳቸውን ቀጠሉ ማለት ነው። ሌላው አብረን ያየነው የቁርአን አንቀጽ የዩሱፍ ታሪክ ነው። በዩሱፍ ታሪክ ውስጥ አንድ አስገራሚ ነገር እናያለን። ይህም አስገራሚ ነገር ያዕቁብም ነብይ ናቸው፣ ዩሱፍም ነብይ ናቸው። ያዕቁብ አባት ናቸው፣ ዩሱፍ ልጅ ናቸው። ነገር ግን ጌታችን አላህ የወላጅ ሐቅ ትልቅ ከመሆኑ ጋር ሱጁድ እንዲወርዱለት ያዘዘው ልጅ ለአባቱ ሳይሆን አባት ለልጁ ነው። የእነዚህን ሁለት የቁርአን ታሪኮች ማለቴ መላእክቶች ለአባታችን አደም መስገዳቸውና ነብዩላህ ያዕቁብ ዓለይሂ ሰላም ለልጃቸው ነብዩላህ ዩሱፍ ዓለይሂ ሰላም ሱጁድ ማድረጋቸው አንድ ነገር ያስገነዝበናል። ይህም ምንድነው? ለአላህ ሙቀረብ ለሆኑ ሰዎች ሱጁድ ማድረግ እንደሚቻል፣ እንደሚፈቀድና እንደሚበቃ ነው። ሱጁድ ከአላህ ሌላ ለፍጡር መስገድ ባይቻል ኖሮ ጌታችን አላህ ራሱ የመጀመሪያው ትዕዛዙ ለፍጡር ሱጁድ እንዲወርዱ ባላዘዘ ነበር። እንዲሁ ነብያቱም ለፍጡር ሱጁድ እንዲወርዱ ባላዘዛቸው ነበር። እዚህ ጋር አንድ ነገር ልናስተውል ግድ ይላል። እሱም ምንድነው? ፍጡር ለፈጣሪው የሚያደርገው ሱጁድ የመገዛት ሲሆን ፍጡር ለፍጡር የሚያደርገው ሱጁድ ትዕዛዝን የማክበርና ለደረጃቸው ልቅና የሚደረግ ተግባር ነው። ፍጡር ለፍጡር የሚያደርገው ሱጁድ ለመገዛት አለመሆኑን ልንገነዘብ ግድ ይለናል። ለዚህም ነው በዓለም ላይ ያሉ ሱፊዮችና ሺዓዎች በኢማሞቻቸው ወይም በረሱል ሰለላሁ ዐለይሂ ወአሊህ ቤተሰቦችና በታላላቅ መሻይኾቻቸው ቀብር ላይ እየሄዱ ሱጁድ የሚያደርጉት። አለያም በህይወት ያሉ ታላላቅ የአላህ ባሮችን ጉልበታቸውን ለመሳም ሩኩዕ የሚያደርጉት ወይም እግራቸውን ለመሳም ዝቅ ብለው ሱጁድ የሚያደርጉት። በነገራችን ላይ በህይወት የሌሉ የአላህ ባሮች ላይ፣ በህይወት ያሉ ታላላቅ የአላህ ባሮች ላይና የወላጅ እግር ላይ መደፋት ወይንም መሳምና ለነሱ ሱጁድ ማድረግ ምንም ከሽርክ ጋር የሚያገናኘው ነገር የለም፣ በረካ ለማግኘት ከመፈለግ ውጭ። ምናልባት እዚህ ላይ አንድ ጥያቄ ሊነሳ ይችላል። እሱም ምንድነው? በህይወት ያሉትስ እሺ በረካ ለመፈለግ ሊባል ይችላል። እንዴት ነው የሞቱ ሰዎች ቀብር ላይ ሱጁድ ማድረግ በረካ መፈለግ ሊባል የሚችለው ለሚለው ጥያቄ መልስ ጌታችን አላህ እንዲህ ሲል ይመልስልናል። ወላ ተቁሉ ሊመን ዩቅተል ፊ ሰቢልላሂ አምዋት በል አሕያኡን ወላኪን ላ ተሽዑሩን። በአላህ መንገድ ለሃይማኖቱ የሚገደሉትን ሰዎች ሙታን ናቸው አትበሉ፣ በእውነቱ ሕያዋን ናቸው ግን አታውቁም። ሱረቱል በቀራ ቁጥር 154። በሌላም የቁርአን አያ ወላ ተሕሰበነ الذين قتلوا في سبيل الله أمواتا بل أحياء عند ربهم يرزقون። እነዚያን በአላህ መንገድ ላይ የተገደሉትን ሙታን አድርገህ አትገምታቸው፣ በእርግጥም እነርሱ በጌታቸው ዘንድ ሕያዋን ናቸው ይመገባሉም። ሱረቱ አሊ ኢምራን ቁጥር 169። እንግዲህ በእነዚህ ሁለት የቁርአን አንቀጾች እንደተመለከታችሁት በአላህ መንገድ ላይ ሆነው የሞቱ ሰዎችን ሙታን ናቸው አትበሉ ይለናል። ልብ በሉ፣ አንድ ሰው በአላህ መንገድ ላይ ሆኖ ማለትም ዲንን ለመማርም ይሁን ለውጊያ አልያም በማንኛውም የአላህን ዲን ለመነሶር ብሎ ሲንቀሳቀስ ሞት የመጣበትን ሰው እከሌ ሞተ ማለትን አላህ ከልክሏል ማለት ነው። ሌላው ሁላችንም ሰግደን እንደጨረስን ከማሰላመታችን በፊት አተህያቱ ስንቀራ አንድ የምንለው ነገር አለ። እሱም ምንድነው? አሰላሙ አለይከ አዩሃ ነብዩ ወራህመቱላሂ ወበረካቱ እንላለን። አሰላሙ አለይከ ማለት እንግዲህ ለሞተ ሰው ለራቀ ሰው ሳይሆን ፊት ለፊታችን ላለ ሰው የሚባል አባባል ነው፣ በአረበኛው ህግ ማለት ነው።
እና ይሄም ራሱ ረሱሉን ሰላሙላሂ ወዐላ አሊህ ሙተዋል ብለን እንዳናስብ፣ ሶላት ውስጥ ሆነን እንኳን በሳቸው ላይ ሶላዋት ስናወርድ ፊት ለፊታችን እንዳሉ እያየናቸው እንደሆነ አድርገን የምንለው የሶላዋት አይነት ነው። ልክ አንድ ሰው ሶላት ላይ ሲቆም አላህ ፊት እንደቆመ ራሱን እንዲቆጥር እንደሚያደርገው ሁሉ አሰላሙ አለይከ ስንል ረሱሉን ሰላሙላሂ ወዐላ አሊህ አሽረፈል ኸልቅን የአንቢያዎቹን አለቃ እና መደምደሚያ ፊታችን እያየን አሰላሙ አለይኩም እንደምንል መቁጠር አለብን ማለት ነው። እከሌ ሞተ ማለትን አላህ ከልክሏል ማለት ነው። እዚህ ላይ በሀገራችን አንድ በጣም የሚገርመኝ የሱፍዮች ቃል አለ። ምን መሰላችሁ? አንድ ትልቅ የአላህ ባሪያ ወይም ሸኽ ወደ አኼራ ሲሄዱ፣ ግልጽ ለማድረግ ያክል ሲሞቱ እከሌ ሞተ አይባልም። ምን እንደሚባል ታውቃላችሁ? የእከሌ አገር ሸኽ አለፉ ነው የሚባለው። ለምን እንደሆነ ታውቃላችሁ? ይህን የቁርአን አንቀጽ ጠንቅቀው ስለተረዱት ነው። ወደ ዋናው ሐሳቤ ልመለስና እኔና እናንተን የመሰለው ተራ ሰው አላህ ወፍቆት መጨረሻው አምሮ ወይንም ሸሂድ ሆኖ ከሞተ በህይወት ያለው ሰው እከሌ ሞተ እንዳይል አላህ አስጠንቅቋል። የሰው ልጆች የእውቀት ደረጃ የተገደበ መሆኑ ነው እንጂ ሸሂዶች የአላህ የሆነችን እርዝቅ ከሚመገቡት ምርጥ ባሮች ጎራ ይቀላቀላሉ ከተባለ ዛሬ እኔና እናንተን በእናት ሀገራችን እማማ ኢትዮጵያ ላይ በልበ ሙሉነት ሙሐመድ፣ ሰዒድ፣ ዓሊ፣ ዑስማን፣ ሐሰን፣ ሁሴን፣ ከድጃ፣ አይሻ፣ ፋጡማ፣ ዛህራ እየተባልን እንድንጠራ በእስልምናችን እንድንከበርና እንድንኮራ ያደረጉንን እንደ ንጉስ፣ አና፣ ዳና፣ መጂት፣ ጋቲራ፣ ቃጥባሬና ተቆጥረው የማያልቁ የሀገራችን ታላላቅ ሳዳቶችና መሻኢኾች አላህ ዘንድ ያላቸው ደረጃ የት እንደሆነ አላህና መልእክተኛው ይወቁት። በውጩ ዓለምም በሂጃዝ የዛሬዋ ሳውዲ በሚገኘው በቂዕ የአህለል በይቱ፣ የኸሊፎቹ፣ የሙእሚኖች እናቶችና የሰሃቦች ረዲየላሁ አንሁም እንዲሁም በኢራቅ የሚገኘው የኢማም ዓሊና ረሱሉ አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ ጀነት ለሚገባ ሁሉ አለቃው ነው ያሉት ከርበላ የሚገኘው የሁሴን ቢን ዓሊና ቤተሰቦቹ ቀብር እንዲሁም በሶሪያና በኢራን የሚገኙት ታላላቅ የረሱል ሰለላሁ ዐለይሂ ወአሊህ ቤተሰቦችና ሰሃቦችን ደረጃ አላህና መልእክተኛው ይወቁት። ታዲያ እስካሁን የጠራኋቸውን ሰዎች ሞተዋል የሚል ካለ የአላህን ቃል ኪዳን ድንበሩን እየጣሰ ነውና ይጠንቀቅ። እንግዲህ እስካሁን ባየናቸው የቁርአን አንቀጾች ሱፍዮችም የሆኑ ሺዓዎች የአኢማዎቻቸውንም ይሁን የሳዳቶቻቸው ቀብር ላይ ሂደው ሱጁድ ማድረጋቸውም ይሁን በሕይወት ላሉ ታላላቅ ለሆኑ ለአላህ ባሮች ሱጁድ ማድረጋቸው አላህ ያዘዘውን አንቢያዎቹም የሰሩትን ሱና ተከተሉ ነው እንጂ የሚባለው ቢድዓም ይሁን ሽርክ ሰሩ አይባልም ማለት ነው። ታዲያ ይህ ከሆነ ዘንዳ ከአላህ ሌላ ሱጁድ ማድረግ አይበቃም ወይም አይቻልም የሚሉ ሰዎች የሚያቀርቡት ሐዲስ ምን እናድርገው የሚል ጥያቄ ከተነሳ መልሱ ያው ሁላችንም እንደምናውቀው ሐዲስ ሲባል ባጭሩ ሶሒህና ደኢፍ አለው። ሌሎቹን ደረጃ ሳንጠቅስ አንድ ሐዲስ የፈለገ ሰነዱ 100% ትክክለኛ ቢሆንና ሐዲሱን ያወሩት ሰዎች ደግሞ 100% ታማኞች ቢሆኑም ሐዲሱ ከቁርአን ጋር ተቃርኖ ከመጣ ሐዲሱ ውድቅ ይሆናል ወይም ከግቢ ውጭ ይወረወራል ማለት ነው። በጥቅሉ ሐዲሱ ዋጋ አልባ ይሆናል። የአንድ ሐዲስ የሰነዱ ትክክለኛነትም ይሁን ሐዲሱን ያወሩት ሰዎች ታማኝነት ዋጋ የሚኖረው ከቁርአን ጋር ሳይቃረን ሲመጣ ብቻና ብቻ ነው። በሌላ አነጋገር ወርቅ በእሳት እንደሚፈተነው ሁሉ የሐዲስም ትክክለኛነት የሚመዘነው በአላህ ኪታብ ቁርአን ነው ማለት ነው። ጌታችን አላህ እስከ የውመል ቂያማ ሳይበረዝ የሰው እጅ ሳይገባበት ሊጠብቀው ቃል የገባው የሱን ቃል ቁርአንን ብቻ ለመሆኑ ኢና ነሕኑ ነዘልና ዚክረ ወኢና ለሁ ለሓፊዙን፣ እኛ ቁርአንን እኛው አወረድነው እኛም ለእርሱ ጠባቂዎቹ ነን አለ። ሱረቱል ሂጅር ቁጥር 9 ላይ። አላህ እስከ የውመል ቂያማ ሳይበረዝና ሳይደለዝ ሊጠብቀው ዋስትና የገባለት ነገር ቢኖር ቁርአንና ቁርአንን ብቻና ብቻ ነው። ስለዚህ ከአላህ ሌላ ላለ መስገድ አይቻልም የሚለው ሐዲስ ጥቅልል ስናደርገው ውድቅ ነው ማለት ነው። ከአላህ ሌላ ላሉ ታላላቅ የአላህ ባሮች አንቢያዎችና አውሊያዎች የማክበርና የልቅና ሱጁድ በህይወት እያሉም ይሁን ከዚህ ዓለም ካለፉ እንዲገባን ያክል ከሞቱ በኋላ በረካቸውን ለማግኘት ሲባል ሱጁድ መውረድ ይበቃል ማለት ነው። ለኢባዳ ወይንም ለመገዛት የሚደረግ ሱጁድ ከአላህ በቀር ለማንም ማድረግ ክልክል ነው፣ አይቻልም። አንድ ሰው አንድን ፍጡር የሆነ አካል ሰውም ይሁን ሌላ ነገር በፈጣሪነት አስቦ ወይም ይገላል፣ ይቀሰቅሳል፣ ሪዝቅ ይሰጣል፣ ይከለክላል፣ ያስታማል፣ ያሽራል እና ሌሎችንም ምክንያቶች አስቦ ሱጁድ ካደረገ አላህ አልምረውም ያለውን የሽርክ ስራ ሰራ ይባላል። አላህ ይጠብቀንና በዚህ አይነት ፈተና ድንገት የተፈተነ ሰው ጥርት ያለ ነዳማና ተውበት ያስፈልገዋል ማለት ነው። ፕሮግራሜንም ወደ ማጠናቀቁ እየሄድኩኝ ስለሆነ ዳኢ ለሆኑ ወንድሞቼ አንድን ምክር ለመስጠት ፈለኩኝ። ይህም ምንድነው? በተቻላችሁ መጠን ከእናንተ አቂዳ አለበለዚያ ከእናንተ ሃይማኖት ውጭ ያሉ አካላት የሚሰሩትን ስራ በራሳችሁ ትርጉም ተርጉማችሁ ለህብረተሰብ አታስተምሩ። ምሳሌ አንድ ክርስቲያን ቤተክርስቲያን በራፍ ላይ ቆሞ የቤተክርስቲያን በራፍ ሲስም አለበለዚያ ግንብ ሲስም አይታችሁ ክርስቲያኖች ብረት ይገዛሉ ወይንም ድንጋይ ይገዛሉ ከማለት እንቆጠብ። ወይንም አንድ ሙስሊም አንድ ታላቅ የሆነ መሻይኽ ጋር ሂዶ ቀብሩ ላይ ስጁድ ሲያደርግ አይታችሁ በራሳችሁ ግምት እሱ ለበረካ ሊሆን ይችላል፣ እናንተ ደግሞ እያሻረከ ብላችሁ ትርጉም የራሳችሁን ሰጥታችሁ ህብረተሰብን ከማደናገር አለበለዚያ የራስን አቂዳ የጠራ ራስን ለአላህ ሙቀረብ ሌሎቹን ደግሞ ከአላህ የራቁ አቂዳቸውም ያልጠራ አድርጎ ለመሳል ሲባል የምታደርጉትን አካሄድ ልብ በሉ። ነገ አላህ ፊት ቆሞ ማፈር አለና። ለማድረግ ወይም ለመናገር የምትፈልጉትን ነገር መጀመሪያ ባለቤቱን ሂዳችሁ ምን ቀስዶ ነው፣ ምን አስቦ ነው ይሄን ነገር እያደረገ ያለው ብላችሁ ራሱን ጠይቁ። ከዛ በእናንተ አመለካከት የተሳሳተ ሆኖ ካገኛችሁ በዲኑ ለማለት ፈልጌ ነው፣ ራሱ ሰውየውን ምክር ስጡት። እችን ምክር የወንድምነቴ ስለሆነች በትህትና እንድትቀበሉኝ በወንድምነት እጠይቃለሁ። ውድና የተከበራችሁ የነቢ ኡመቶች የዛሬው ፕሮግራሜን እዚህ ላይ ላበቃ ወደድኩ። በንግግሬ ያስቀየምኩት ካለ አውፍታን እጠይቃለሁ። ስህተቴ ቁርአኑን አረዳዴ ላይ ከሆነ አሊም የሆናችሁ ሰዎች ብታርሙኝ በደስታ እቀበላለሁ። ይህንንና መሰል እስላማዊ ሙሐደራዎች ሲወጡ ሳይፋጁ በትኩሱ እንዲደርሶ subscribe ይበሉ። ከዚህ በፊት ተለቀው ያላዩአቸውን እስላማዊ ሙሐደራዎች ለማግኘት subscribe ከሚለው ጎን መሐመድ አህመድ የሚለውን ስም በመጫን ማግኘት ይችላሉ። በዱዓ እንረሳሳ ይላል ወንድማችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። اللهم صل على محمد وعلى آل محمد.